በየጊዜው ቢያንስ በአመት ሶስቴ ወይ ሁለቴ የመንደርደሪያ አስፋልት ይታጠባል በከፍተኛ ግፊት ባለው ውሃ። ይሄ ከንጽህና ጋር አይገናኝም ነው እነሱ የሚሉት። የራሱ የሆነ ነገር አለው። አውሮፕላኖች ሲያርፉ በየጊዜው ቀጣይ ከኋላቸው ለሚያርፍ አውሮፕላን ችግር ሰጥተው ነው የሚሄዱት ነው የሚባለው። ልክ ሲያርፉ በጣም በከፍተኛ ግፊት አይደል እየመጣ ያለው፣ የጎማቸው ክፍል ይበላል። ስለዛ rubber ወይ ደግሞ ጎማ አስፋልቱ ላይ ይቀራል ማለት ነው። ስለዛ ቀጣዩ አውሮፕላን ሲመጣ ከነበረው የመንደርደሪያ ትንሽ የተጎዳ አይነት ነገር ነው የሚያገኘው። የተጎዳ ስላችሁ ያው የሆነ ያህል rubber ያለበት ወይ ደግሞ ጎማ ያለበት ማለት ነው። ያ እየተጠራቀመ ሲመጣ ግን በጣም ብዙ ችግሮችን ይዞ ይመጣሉ። ሊያንሸራትት ይችላል፣ ሊያደናቅፍ ይችላል። በጣም ብዙ ችግሮችን ይዞ ይመጣል። ስለዛ በየአመት ሁለቴ ወይ ሶስቴ በጣም ከፍተኛ ግፊት ባለው ውሃ መታጠብ አለበት መንደርደሪያው አስፋልት ማለት ነው። እና በአንዴ ሲታጠብ እስከ 10,000 ሜትር square የሆነ rubber ወይ ደግሞ ጎማ ከዛ ላይ ይነሳሉ። ምን ያህል ብዛት እንዳለው አስቡት። ባይታጠብስ ምን ይፈጠራል ሲባል አስፋልት ላይ ውሃ ያቁራል አይደል? ውሃ የሚያቁረው አስፋልቱ ሲበላ ነው። በአንጻሩ እዛ ደግሞ ውሃ የሚያቁረው በግራና በቀኝ ጎማዎች ሲኖሩ ድምድም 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 ያሉ አይነት ኮረብታ ነገሮች ይኖሩና
ጎማው በቃ እየተጠፈጠፈ ይሰራል ከፍታ።
እየተጠፈጠፈ ውሃ እንዲያቁር ያደርገዋል ማለት ነው። እሱ ደግሞ ያው ምንም የሚታወቅ ነገር በጣም ችግሮችን ይዞ ሊመጣ እንደሚችል ማለት ነው።
Ethiopic.